ፈጣሪ ወደ ራሳችሁ
ነበር ባይሰበር።
ሸርጌረኩ ነው ሶፊ ሶብረዲ የኔ ውድ ማለት ነው።
ላለወጣ ነው።
አዩ ምንድን ነው ችግር አለ? እንደሚጠብቁት ነገር አለ?
ውድና እሷ እንትን record ሊያደርጉ እኮ ነው። ያው ድንገት ስለሆነ ማለት ነው እኮ። አዎ ተረጋጊ ውዴ። እነሱ ጦይ ብዬ ምን መሰለሽ፣ አሁን ድንገት ስለሆነ እነሱ ደግሞ Record አድርገው ማምጣት አለባቸው።
ናችሁ? ደህና ናችሁ?
ለዛ ነው። ሰሙዬ እንዴት ነሽ የኔ ውድ?
ደህና ነኝ አልሐምዱሊላህ። ግን አዩ አንቺ ቤት አልቀመጥም እኔ ከዚህ በኋላ ወይኔ ስንት ነገር ተብዬ ነው። ሶፊ።
ምን ማለት ነው?
አንቺ share ያረግሽውን አይቼሻል? አይቼሻል?
አላየሁም።
እኔ share ያረኩሽን አይተሻል?
እኔ ያረኩትን?
እኔ ያረኩሽን አይተሻል?
በእኔ አላየሁም።
እኔ አርግሻለሁ ሶፊዬ።
ኧረ በእናትሽ ለሰው እንትን አትበይ። የዛን ጊዜ እኮ ስልኩን ስናወጣ ሌላ ነገር መስሏችሁ እኮ ነው። እኛ ስልኩ ስታወጣ
አንቺ ባል እየፈለጓት ነው ተብለናል።
እና አይቼዋለሁ። እባክሽ
ወይ የኔ ውድ ማለት ነው አንተን ማለት ነው በኋላ ይፈልግልሻለሁ የኔ ጠንበለል የኔ ስስት።
ሰላሙ አለይኩም ወራህመቱላሂ ወበረካቱ። እንዴት ናችሁ?
አስተሳሰቡ አስተሳሰቡ ዝቅ ካለ ሰው የሚጠበቀው ምንም ነገር
በጣም ነው እንዲህ ያናደድኩኝ። ዜዶ profile ኤ ባችሁ።
ወይ ባለም ጀማተኛ አሪፍ።
ወይኔ ስትታይ።
የሆነ ስራ ስላለኝ ነው የቀየርኩት። ዝም በሉ። ዝም በይ አንቺ ሰሚራ እንዳስቂ።
እኔ ታውቁ እኔ አውቃለሁ ስለሚያውቅ አላወራማ እዚህ።
ማን ስለሆኑ ነው? አንቺ ምን አለን የዛን ቀን? እሺ ምን አለን? ሲታይ አይደለሁም እኔ ካልሰራሁላቸው ጠብቁ።
ኧረ ትዕግስቱን ስጠኝ።
ማታ ስንት ሰዓት ድረስ አመሻችሁ? እሺ thank you ኤስኛ ያለ ባህሪ።
የት ነበራችሁ?
Live ላይ ነበሩ።
ሰላም እንዴት ናችሁ?
አለን ዘድሻ።
አልነበርንም።
ሰላም ዘይድ እንዴት ነሽ?
ደስ እየሰራን ነበር መሰለኝ።
አለሁ እግዚአብሔር ይመስገን ደህና ናችሁ?
አለን አለን።
ዜድ
ሁሉ ሰላም ነው ወይ?
አድረሻ።
ሰሙዬ ማለት ነው። ሁለተኛ እኔ ወይ ተኝቼ ወይ ቁጭ ብዬ ካስደነገጥሽኝ ከረብትሻለሁ። ይሄን ነው።
በጣም ነው እንዴ?
አዩ ደህና ነሽ?
በጣም ነው እንዴ?
አለሁ። ሶፊ አታወራም እንዴ? ሳሙ ለምንድን ነው እንትን አድርገው mute አድርገዋል? እስኪ ሶፊ አውሪ በእናትሽ ድምፅሽ
ማለት ነው። ዜዶ ተይ፣ ወሽመጣችን እኮ ብጥስ ነው የተደረግነው። ሀዩ share ያልሽውን አይተሻል?
ደንግጣ ነው መሰለኝ ሶፊ ያስደነግጣችኋት እንዴ? ሶፊ ኧረ አውሪ።
ማንም ያስደነግጣት የኔ ጠንበላል አትበገር እኮ ናት። አስለቃሽ።
ሰላማችሁን ይክፈፈው። አስደነገጣችኋት የኔ ውድ እህት ሶፊዬ በእናትሽ mute ሽን አንሺና አውሪኝ። እኔ ልወጣ ነው ከምር።
ሶፊዬን ካስደነግጣችኋት ከረብታችኋለሁ። ለምንድን ነው የምታስደነግጧት?
ስራ አለብኝ። ሲቲ በጣም ነው እንዴ መጥፋት የፈለግሽው? በጣም ነው እንዴ profile የቀየርሽው? እንገናኛለን። እሺ።
ስራ አለኝ፣ ዝም በይ።
Okay።
የተደረግነውን አታውቂም፣ ምንም በማናውቀው።
ምንድን ነው የምታፈጪው? አይዞሽ የኔ ማር አይዞሽ፣ አትደንግጪ፣ ያጋጥማል። ሶፊ አውሪኝ እስኪ።
እኔ ልውረድ እና ስራዬን ልስራበት። ሰሚራ።
ሀዩ ስሜ ጥያቄ መልሱልኝ። አሁን ምንድን ነው ይሄ የሚያክል ያስደነገጣት? አልገባኝም ምንም ነገር። እኔ የተፈጠረ ነገር እኔ ያላየሁ ወላ አላየሁም ምንም ነገር።
ምን አውቃለሁ የኔ ውድ፣ አይዞሽ እሺ። የኔ ስስት ማለት ነው።
ሶፊዬ ማሪ እስካሁን ያወራነው አልገባሽም። ሙፍቲ ተዘቀዘቀው ለምን
ደህና ነሽ ሶፊዬ? እስቲ ቆይ ዝም በሉ እስቲ ድምጧ ልስማ በእናታችን።
እኔ መቼም አልደነግጥም።
አንቺማ አትደነግጪም።
ኧረ በጣም እኮ አስደነገጡሽ እንዴ!
ሶፊ አተዋሺ አተዋሺ፣ ተንቅልፍሽ ባንሻ የተነሳሽው ደንግጠሽ ለምን ትዋሻለሽ?
ጭራሽ ጭራሽ ተንቅልፏ ነው እንዴ ቀሰቀሷት?
እና ማለት ነው። አንቺ ሀዩ ይቅርታ ገድለወጣ ነው እሱ።
ኧረ ቆይማ
አይዞሽ በቃ እኛ እያለንልሽማ እንዳትደነግጭ እንከረብትልሻለን። እሺ።
እኛም ደንግጠናል በይው፣ እኛም ደንግጠናል።
አዎ፣ እኛም
ግን ደህና ነሽ የኔ ማር?
አዩ guest ላይ ቁጭ ልትል እንደመጣሽ ጉድ እኮ ነው ዘንድሮ።
እናንተ ግን የራሳችን በራሳችንም ጨዋታ መጫወት
ወላሂ ስንት share እንዲያደርኩ ብታውቂ ማሬ።
ለማንኛውም ሰላም ቆዩልኝ፣ እወዳቸዋለሁ የኔ ውዶች ማለት ነው። ሲቲዬ የኔ ፍቅር።
ሀገር
ዜዶ ማለት ነው። ዜዶ ሲቲ እንትን ሲቲ የሆነ እንትን ይዛለች።
ኋላ ደውልልሻለሁ ወይም ደውልልኝ ሴትዮ እሺ።
ነይ ውጭ ሲቲ ከዚህ ቤት።
Thank you ቲጂዬ የኔ ማር።
ሰምተሻላ?
አዎ።
እንዲህ ነው።
ታያት።
እና ለማንኛውም
ቲጂዬ ውድ አመሰግናለሁ። አበባ ተሰጠኝ እናንተ
የግሬስ family፣ የግሬስ family ዋ።
ኡፍ የኔ ማር ስታወራ ደስ ስትል የኔ ደርባባ ቀስ ብላ የምታወራ።
አውሪ። ተሽኮርመኝ።
ተይ ዜድ ጠብ እንዳትይ በፍቅሯ።
አረ ቆየው እኮ።
እኮ ፌበንዬ መብቷ ነው።
ዜዳ ዜድ።
ውይ።
አንዳንድ ሲሆን ግማሾች ተኝተሽ ነው እንደምታይ ግማሾች ምግብ አበይም ወይ?
ኡፍ የኔ እናት ለምንድን ነው ግን ቀስ ብለሽ ታድለሽ? እኔ እኮ ቀስ ልበል እኔ ማንጠልሽ ተበቅሷል እኮ ነው የምባለው ማለት ነው። ቀስ በይ ብባል ራሱ ነው የምለው።
ስቂ ዘይነባ እኔም እንደዚህ ዜድ።
ወደ ዘዶ አንቺ የተረገምሽ ቶ
ጩሂ ጩሂ ነው የሚለኝ። እንዲያውም እኮ አንዳንዴ ማለት ነው ጩሂ ጩሂ።
እኔ እንዲያውም ግር ስላለ ማለት ነው።
ዘድሻ ምንድን ነው ግን ዘድሻ ታች ላይ ለምንድን ነው ምላስ የምታወጪኝ? እኔ እኮ ወድሻለሁ የኔ ፍቅር።
ወይ እህትነቴ የኔ ማላይ ነው የምታፈጨው።
ነይ ውጪ፣ ነይ ውጪ። አንቺ ኤስ ነኝ እወድሻለሁ ምናምን አትበይኝ።
አንቺ ኧረ እባክሽ በጣም
እወድሻለሁ ምናምን አትበይኝ።
ሶፊ ማለት ነው፣ ሶፊ ማለት ነው። በአላህ ወላሂ የሆነ ነገር ፈልጌሻለሁ። እሺ ውዴ።
ሀዩ ቲጂ ግሬስ family አይደለ እንዴ?
አዎ ውዴ፣ አዎ።
አስገቢያል።
እስኪ እሺ።
እኔ ልውረድላችሁ፣ ስራ አለኝ። ያላ እናንተ።
እኔ ልወርድ ነው።
አንቺ ተንከሲስ፣ አንቺ የራስሽ ስራ ነው። እኔ እዚህ ሚዲያ ላይ የምሰራው ስራ ነው። የተሰራን አላየሽም አንቺ። ቆይ share አደርግልሻለሁ።
ምንድን ነው የሰራሽው? እንደ ትናንት ነው ማለት ነው። አርገሽ share አድርጊልኝ
ማለት ነው። ሴትዮ ያን ቦታ ይቺ ዜዶ የምትባል ሴትዮ ያለችው ወርዳ ነበር እኮ።
የለችም እኮ።
አዎ የዛን ቀን ወርዳ ነበር። ደግሞ ሲጀምር መቻየ ነውና ነው እኛ እንደዚህ የምንደረገው። በራሳችን መጫወት አንችልም እንዴ? ጭራሽ አበዙት።
ኧረ እንደሰሚ
ሰላም አለይኩም ጀማ፣ ሰላም አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
ወአለይኩም ሰላም ወረህመቱላሂ ወበረካቱ።
ሄዳለች ሶፊ።
ወላሂ በዛ፣ አሁንማ በዛ። እንዴ ጭራሽ ማን እንዲያሸማቀቁ ፈልገው ነው?
ኧረ የምን መሸማቀቅ ነው? ስልክ ቁጥር ምናምን ስለኛ ነው የሚያወሩት።
ስለማን አወራን? ሁሌ እኝኝ ማለት
እነሱ አታውሩ ተብላችኋል።
comment ፖሰቱት ላይ comment አላነበብኩም። ሀይሚ ወፈረች ወፈረች ስትወፍር ወፈረች
እና comment ላይ ሀዩ የምትለምን ታውቂያለሽ? በግ እነዚህ ደደቦች ያልተማሩ አሁን I don't care።
ኧረ የአሁኑስ ደግሞ አዲስ የሚመጡት ናቸው መሰል ሀዩ የጠናባቸው እንደው ሰው
ማሬ 2018 ብዙ እብድ ለቀዋል እኮ አላያቸውም እንዴ?
ወላሂ ግን ማለት ነው ሀያት ስሙኝ ሰሚራ፣ እኔ ይሄ ነገር ካልጠፋ የማደርገውን እኔ የማውቀው አንድ ሰው መጥቶ እንዳይጠይቀኝ።
ያልኩት ወላሂ ያን ቀን ሲጀመር ስለኛ አላህ ባሪያ ነበርሽ፣ ምንም አላወራንም። ሰው
የዛን ቀን ነበር። ግን ደግሞ የትኛው መሰለሽ መሲ ደግሞ የእንትናን ቴሌግራም የምታነብር መሰለኝ። የዛን ያላየሁም እኔ ራሱ እዚህ ተቀርጾ ነው።
እኔ ራሱ ወላሂ አላየሁትም። ሀዩ ማታ አልጠየኩሽም።
ልታመጣ እኮ አይደለም፣ ፎቶ እየመረጠች እኮ ነው። በአየር ላይ screenshot ያደረጉባት ፎቶ እየመረጠች እንደ ድንገት መጣባት። በዛን አጋጣሚ እኮ ነው screenshot ያነሱ።
ሴኮንድ ግን ካሜራ
አንቺ ካሜራ አዘጋጅቶ ነው እንዲ አዳሚ የምትቀመጠው?
ከዛ ደግሞ አስቡልኝ ልንገርሽ፣ ምን ብሎ ነው የተፖሰተው? ወይኔ የሀይሚ እህቶች ባል እየፈለጓት ነው፣ ስልክ ቁጥሯን አስቀምጦ እየተባለ
እኮ ብለዋል። ግን እንደ ድንገት መሲ ፎቶ ልታስቀምጥ የሆነ የከሌባል የከሌባል እያለች አሻንጉሊት እየመረጠች እያለ እንደ ድንገት መጣባት። ከዛም በኋላ አንቺ ምን እንደ screenshot እንዳነሱት።
ለነገር ስሏቸው ይፈጥናሉ።
አዎ እኮ አልኩሽ እኮ አሻንጉሊት ይሄ እንትና ባል ይሄ እንትና ባል እያለች ባሌን ፈታው ምናምን እያለች ያኔ እኮ ነው ለራሱ እያወራን፣ ምንም ነገር አላወራንም እኮ ሲጀመር ለራሱ።
ኧረ ቀሽም ናቸው ሲጀመር ነገር
አይ መቼ ነው ይሄ ሁሉ የተፈጠረ? የኔም ፎቶ ነበረበት እኮ፣ የኔ ፎቶ ሳይሆን የኔ ስም ነበረበት።
የአንቺ ፎቶማ በየቦታው
ወረድሽ አንቺ ወረድሽ። ዜነብ ነበረች እኮ ያን ጊዜ አውርታ ዜነብ ከኛ ጋር ተጫውተሽ ወረድሽ እና ከዛ እኛ ተጫውተ ማለት ቀርጾ የሀይሚቶች ባል እየፈለጓት ነው ብሎ ማለት ነው። እንዴት እንዳደርጉ ደግሞ ይዛ ብለ comment ለሚስቁ ልጆች እያንዳንዱ ይከረብታሉ።
ዘነበ ውዴ ማለት ነው። ደቂቃ አልቆየም እኮ፣ ደቂቃ አልቆየም።
ካሜራ ዘነበ comment ላይ የሚስቁ ልጆች ማለት ነው።